ሼክ ኻሊድ አልነብሃን ይባላሉ። ፍልስጤማዊ የጋዛ ነዋሪ ሲሆኑ በእስራኤል የአየር ድብደባ በወደመችው ጋዛ ውስጥ ሕፃናትና አዛውንቶችን በመደገፍና በማበረታታት የሚታወቁ ሰው ናቸው። ፍልስጤማውያኑ አቡዲያ እያሉ ነው የሚጠሯቸው። ከአንድ ዓመት በፊት የልጅ ልጃቸውን በእስራኤል የአየር ድብደባ ካጡ በኋላ በአየር ድብደባው ሕይወቷ ያለፈውን የ13 ዓመቷን ሕፃን ሪምን አቅፈውና አይኗን እየሳሙ "ሪም የነፍሴ ነፍስ ነበርሽ እኮ" እያሉ ሲያናግሯት የሚያሳየው ተንቀሳቃሽ ምስል በዓለም ላይ ከተሰራጨ በኋላ ሚሊዮኖች የተቀባበሉትና በብዙ ሚሊዮኖች በብዙ ሚሊዮኖች የታየ ሲሆን፣ በወቅቱም እጅግ አሳዛኝ ክስተት ተብሎ በታላላቅ የዓለም መገናኛ ብዙሃን ተዘግቦ ነበር። ክስተቱም ሚሊዮኖችን በእንባ አራጭቶ ነበር። ከዚያ በኋላ ሼክ ኻሊድ ከተለያዩ ዓለም አቀፍ ሚዲያዎች ጋር ቃለ ምልልሶችን የማድረግና የፍልስጤማውያኑን ሕይወት ለዓለም የማሳየት ዕድል አግኝተው ነበር። ሼክ ኻሊድ ከሚታወቁባቸው ምግባሮቻቸው አንዱ በፍርስራሾች ውስጥ ተክዘውና አዝነው የተቀመጡ ታላላቅ አረጋውያንን ቀርቦ ማነጋገርና ማጽናናት፣ ተስፋ መፈንጠቅ አንዱ መገለጫቸው የነበረ ሲሆን፣ ለሕፃናትም የተለያዩ መጫወቻዎችን በማዘጋጀትና የተለያዩ ጨዋታዎችን ፈጥሮ በማዝናናት ይታወቁ ነበር። እናም በድፍን ጋዛ ተወዳጅ የሆኑት ሼክ ኻሊድ ከቀናት በፊት በጋዛ ኑሰይራት የስደተኞች መጠለያ ካምፕ ላይ በተፈጸመ የእስራኤል የአየር ጥቃት መገደላቸው ተሰማ። ስለ ሁኔታው ለአልጀዚራ አስተያየቱን የሰጠ የቤተሰባቸው አባል እንዲህ ነበር ያለው። የመጀመሪያው የአየር ጥቃት እንደተፈጸመና የፍንዳታ ድምፅ ሲሰማ ሼክ ኻሊድ ተጎጂዎችን ለመርዳት ከድንኳናቸው ወጥተው ሄዱ። እናም ተጎጂዎችን እየረዱና ወደ ሕክምና ማዕከላት እየወሰዱ እያለ ሁለተኛው ዙር ጥቃት ተፈጸመ። እናም ያኔ ሼክ ኻሊድ ተገደሉ ነበር ያለው። የሼኹ መገደል ዜና በተለያዩ ታላላቅ ሚዲያዎች ላይ ሁሉ የተዘገበ ሲሆን፣ ዓለም በአንድ ድምፅ ጥቃቱን ያወገዘ ሲሆን፣ በዓለም ላይ ያሉ አድናቂዎቻቸውም ሐዘናቸውን በመግለጽ ላይ ይገኛሉ። ሼክ ኻሊድን በቅርብ የሚያውቃቸው አንድ ጎረቤታቸው ስለ ሼኹ ሲናገር ሁሌም ፈገግታ ከፊታቸው ላይ አይጠፋም። እናም ደግሞ ከኪሳቸው ውስጥ ከረሜላና ቸኮሌት አይጠፋም። መንገድ ላይ የተከዘና ያዘነ ሕፃን ልጅ ሲያገኙ ተጠግተው ያዋሩታል፣ ያቅፉታል፣ ያጫውቱታል። ከረሜላና ጣፋጭ ይሰጡታል። ሐዘኑን አስረስተው አስቀውት ነበር የሚለዩት ሲል ነበር የገለጻቸው። ሼክ ኻሊድ በአንድ ወቅት አንድ ቃለ መጠይቅ ላይ እነዚህን ነገሮች ለማድረግ ገንዘብ ከየት ያገኛሉ ተብሎ ሲጠየቁ፣ ይህን ለማድረግ እኮ ገንዘብ አይደለም የሚያስፈልገው፣ የሚያስፈልገው መሰጠት ብቻ ነው። እኔ ለሰዎች ልሰጣቸው የምችለው ገንዘብ የለኝም፣ ግን ፍቅር አለኝ፣ ጊዜ አለኝ። ስለዚህ ቁጭ ብዬ አጫውታቸዋለሁ፣ አዋራቸዋለሁ። አንዳንድ ጊዜ ደግሞ የሆነ አበባ ከሆነ ቦታ አምጥቼ በስጦታ ላበረክትላቸው እችላለሁ። ለሕፃናቱ ደግሞ ከወዳደቁ ነገሮች የሆኑ መጫወቻ ሰርቼ አብሬያቸው እጫወታለሁ። በቃ እንደዚህ ቀላል ነው ሲሉ ነበር የመለሱት። ሌላኛው የጋዛ ነዋሪ ደግሞ የሼክ ኻሊድን እንዲህ ነበር የገለጻቸው። ሼክ ኻሊድ ለሕፃናቱና ለአዛውንት ወይም ለሰዎች ብቻ አልነበሩም። ጋዛ ውስጥ በየፍርስራሹ ውስጥ የሚኖሩ ድመቶችን ከየቦታው የሚበላ ነገር ፈልገው ይመግቧቸው ነበር። አሁን የሚሰማኝ እንደሳቸው ሆኖ በየቀኑ የሚያበረታንና የሚጠይቀን ሌላ ሰው አለመኖሩ ነው ነበር ያለው። ሪም በእስራኤል የአየር ድብደባ ከተገደለች በኋላ ሼክ ኻሊድ ከአንድ ጋዜጠኛ በሕይወቶ ምን ይጸጽቶታል የሚል ጥያቄ ቀርቦላቸው ሲመልሱ፣ ወላሂ በጣም የሚቆጨኝ ነገር ፍልስጤማውያኑን ሕፃናት በተለይ ደግሞ ለሪም በየቀኑ ሰጣት የነበረው ተስፋ፣ አንድ ቀን ነገሮች ይቀየራሉ፣ እንዲህ ይሆናል፣ እንዲህ ይሆናል እያልኩ የምሰጣቸው ተስፋ እውን ሆኖ ሳያዩት ሲገደሉ ሳይ ጸጸት ይሰማኛል። ምክንያቱም ሕፃናት አንተን አምነው በተስፋ እየጠበቁ ሞት ሲቀድማቸው ጸጸቱ እጅግ ከባድ ነው ነበር ያሉት። ሆኖም ግን ያን ተስፋ እሳቸውም ቢሆኑ ሳያዩት ሞት ቀደማቸው። እናም ሼክ ኻሊድ በሰው ሁሉ እንደተወደዱ ኖረው በሰው ተከበው ተሸኙ።
ይህ ትልቅ መታደል ነው። ሞት እንደሆነ ለሁላችን የማይቀር የማይቀየር ዕጣ ፈንታችን አይደል? እንደዚህ እንደተወደዱ ኖሮ እንደተወደዱ መሞት፣ በሕፃን በአዋቂው፣ በጠላት በወዳጅ እንደተወደዱ መሞት እድል ነው፣ መታደል ነው እንጂ ምንስ ይባላል? እሳቸውማ የሚወዷትን የሚሳሱላትንና የሚናፍቋትን ሪምን ለመገናኘት ወደማይቀረው ዓለም ሄደዋል። ፈገግ ብለው ኖረው ፈገግ ብለው ሄደዋል። ለቀሪዎቹ ለፍልስጤማውያኑ ሕፃናት፣ ለፍልስጤማውያኑ እናቶችና ባለቤት አልባ ድመቶች ማን አላቸው ይሆን? ያ አላህ፣ አቡዲያን አንተ ዘንድላቸው፣ በምድር ላይ ላሉት ሁሉ ሲያዝኑ ኖረዋልና አንተ ዘንድላቸው፣ ጀነተል ፊርደውስን ወፍቃቸው።